ምንድን ነው አንድ ግለሰብ እንደ ግለሰብ ያለው resource? አንደኛ። ሁለተኛ እንደ ቤተሰብስ፣ በተለይ mixed status ያላቸው ቤተሰቦች አሉ። አንደኛው legal ነው፣ አንደኛው legal አይደለም። ልጆች legal ናቸው፣ ወላጅ legal አይደለም። እንደዚህ አይነት ነገሮች ሲሆኑ በምን አይነት መንገድ ሰዎች መዘጋጀት አለባቸው ትላላችሁ? ምን አይነት resources አለ ለእንደዚህ አይነት ጊዜ የሚሆን? ሙሉ ወደ አንተ ልውሰድ።
የመጀመሪያው step panic አለማድረግ ነው። እንግዲህ ሰዎች በጣም ሲፈሩ ያልሆነ ውሳኔ ይወስናሉ። ስለዚህ መረጋጋት፣ I mean, emotionally በሆነ መጠን በዚህ attack አለመደረግ አይቻልም። ግን still panic ስናደርግ ሁለት ነገሮች happen ሊያደርጉ ይችላሉ። ሰው panic ሲያደርግ የመጀመሪያው ያልሆነ decision ይወስናል። በጣም ተቻክሎ በሰዓቱ ሊወስን የማይገቡትን ውሳኔዎች ሊወስን ይችላል። ሁለተኛው የ scammer ኦች መጫወቻ ሊሆን ይችላል። ሰዎች really trustworthy ያልሆኑ፣ ጎበዝ ላልሆኑ ሰዎች ወይም ደግሞ scam ለሚያደርጉ ሰዎች ተጋልጦ ሊሰጥ ይችላል። ስለዚህ panic አለማድረግ፣ መረጋጋት በጣም ወሳኝ ነው። ሁለተኛው እንግዲህ በእጃችን ላይ ያሉ option ኦችን መጠቀም ማለት ነው። Asylum ላይ ከኢትዮጵያ፣ እንግዲህ ስለ ኢትዮጵያ ነው የምናወራው። ከኢትዮጵያ የሆንን ሰዎች ከኤፕሪል 11 2024 በፊት አሜሪካ ውስጥ የገባን ሰዎች በአብዛኛው ወደ TPS አለልን። Even if መቶ ያንሳው ማያንሳው ከ December 2025 በኋላ extend ይደረግ አይደረግም TPS apply ማድረግ ይሄ ተጨማሪ protection ይሰጠናል። ሶስተኛው እንግዲህ ወደ liberal state ኦችን move ለማድረግ መወሰን፣ ምክንያቱም ወደ 24 የሚሆኑ attorney general ኦች couple of weeks ago ተሰባስበው commit አድርገዋል የ immigration officer ኦችን ላለመተባበር፣ protect ለማድረግ immigrant ኦችን ማለት ነው። ስለዚህ የምንኖርበት state ኦች ላይ ጥንቃቄ ማድረግ ማለት ነው። Conservative state ኦች ላይ ካለን at least መሄድ ከቻልን ወደ liberal state ኦች እና move ማድረግ ከቻል ያን እርምጃዎችን መውሰድ፣ ካልቻል በዛ state ውስጥ ባለን ቆይታ በተቻለ መጠን document ኦችን እጃችን ላይ ስልካችን ላይ ጭነን መጓዝ ብንችል፣ even undocumented ከሆንን እንኳን 2 ዓመት ውስጥ አሜሪካ ውስጥ ከኖርን expedite ለሆነ deportation አንዳረግም። ስለዚህ 2 ዓመት አሜሪካ ውስጥ መኖራችንን የሚያሳይ document ስልካችን ላይ ይዘን መጓዝ ጥሩ ነው። ሌሎች legal የሚያደርገን document ኦችን ለተጨማሪ ጥያቄዎች ላይዳርጉን የሚችሉ፣ ለምሳሌ driving license ኣችን active እንዲሆን ማድረግ፣ employment permit ኣችንን ወይም ይዞ መጓዝ፣ documentation ኣችንን በስነስርዓት ከኛ ጋር አድርጎ መሄድ ጥሩ ነው። አራተኛው እንግዲህ ለ law enforcement ተጋልጦ ሊያሰጡ የሚችሉ ነገሮችን ማራቅ፣ reckless የሆነ drive አለማድረግ። ስለዚህ ለትራፊክ ፖሊስ አንጋለጥም። ያልሆኑ ጭቅጭቆች ምናምን ወይም ድብድቦች ያሉበት night club ኦች ላይ አለማዘውተር ወይም እንደዚህ አይነት ነገሮች ሲነሳ ቶሎ ከዛ አካባቢ ዞር ማለት መሆን፣ ምክንያቱም አይታወቅም በእኛ ላይ የሚመጣ consequence ማለት ነው። የስራችን environment ን መጠንቀቅ፣ in a sense ፍቃድ የሌለን ሰዎች እየሰራን ከሆነ have to be very careful፣ ያ ቦታ raid ሊደረግ ይችላል። ስለዚህ እነዚህ አይነት ጥንቃቄዎችን permanent immigration status ኣችንን ሊጎዳ የሚችል decision ሊሆን ስለሚችል ማለት ነው። በተለያየ status ላይ ያለን ሰዎች status ኣችንን update ማድረግ ከቻል፣ ለምሳሌ green card ላይ ያለን ሰዎች ወደ citizenship file ማድረግ ከቻል በቶሎ እናድርገው። Citizenship file ያደረግን ሰዎች follow up እናርግ። Green card ላይ ያለን ሰዎች green card ኣችንን update ማድረግ ከቻል፣ ማለትም extend ለሆነ period ቶሎ replacement እና renewal መጠየቅ ከቻል ያን እናድርግ። Employment permit በተለያየ status ያለን ሰዎች፣ ለምሳሌ የ asylum ላይ ያሉ ሰዎች አሁን ያለው administration 5 ዓመት አድርጎታል employment permit ኡ። ስለዚህ next 2 ወር ውስጥ በተቻለ መጠን employment ኣችንን ማደስ፣ 2025 ላይ ወይ 26፣ early 26 ለሚያልቅ ከሆነ ከአሁኑ ፋይል አድርገን ማደስ፣ እነዚህ አይነት እርምጃዎችን መውሰድ እንችላለን። ሁሌ active መሆን፣ እየተካሄደ ያለው ነገር ምንድን ነው፣ ከኔ አንጻር ምን ይጠበቃል የሚለውን ነገር ከ legal counsel ኦቻችን ጋር መነጋገር፣ ማውራት አስፈላጊ ነው። ራሳችንን educate ማድረግ፣ መብቶቻችንን ማወቅ ምንድን ነው። Even if immigrant ብንሆንም አሜሪካ ውስጥ መብቶች አሉ። ስለዚህ ምንድን ናቸው እነዚህ መብቶች፣ በዚህ ወቅት ምን ማድረግ እችላለሁ፣ ምን ማድረግ አልችልም የሚለውን ጉዞ በተቻለ መጠን let's say አሁን አንዳንድ client ኦች አሉኝ በኮቪድ ጊዜ ኢትዮጵያ ሄደው መመለስ እስካሁን ያልቻሉ ማለት ነው። Green card ይዘው ምክንያቱም ያን ያህል ይዘጋል ብሎ አላሰቡም። ከዛ extend ለሆነ time እዛ ቀሩ። በኋላ ላይ መመለስ አልቻሉም። ስለዚህ በትረምፕ time ጉዞ የምናስብ ሰዎች at least status ካለን፣ green card ካለን advance parole ይዘን መውጣት ብንችል፣ ሌሎች status vulnerable የሆነ status ላይ ያለን ሰዎች travel ኦችን ማስወገድ፣ ተማሪዎችን ብንሆን ማለት ነው። ተማሪዎችን ለጊዜው ጉዞቻችንን፣ I mean ይሄ decision ነው እንግዲህ፣ ይሄን አድርጉ እያልኩ ሳይሆን ይሄ እናንተ weigh አድርጋችሁ የምትወስኑት ነው። የትኛው ጥሩ ነው፣ የትኛው ጥሩ አይደለም የሚለውን ግን ከኢሚግሬሽን አንጻር ካማከራችሁ yes እነዚህን ነገሮች consider ማድረግ የተሻለ ነው። Vulnerable situation ላይ ያላችሁ ሰዎች ማለት ነው። Overall ይሄ ነው ከ travel አንጻር የምናገረው። That's all። እንግዲህ አእምሮዬ ያፈለቀውን ነው።
ተመልሰን እንመጣለን። ያው ሌላ ነገር ለመጨመር ስምኦን የምትጨምረው ነገር ካለህ እዚህ ላይ።
I think የመጀመሪያውን point ሙሉ አለምን በደንብ endorse ማድረግ እፈልጋለሁ። Panic ምንም አያስፈልግም። Social media አንዳንዴ ያለው እና በጣም ብዙ አይነት misinformation, disinformation አለ። Not everyone knows what's going on, honestly. Like እንዲህ በ absolute certainty የሚያወራ ሰው we should avoid፣ ምክንያቱም it's always changing። ምን እንደሚሆን እንደዚህ ነው፣ ይሄንን አውቃለሁ እንደዚህ ምናምን የሚል ሰው፣ especially ደግሞ license ያልሆነ license ኡን፣ እኛ license ኣችን lose አደረግን ማለት that's it, livelihood ኣችን lose አደረግን ነው። We have license at stake አይደል? እንደዚህ ምንም የሌላቸው ሰዎች አሉ። አንደኛ እንትን አለ፣ ይሄ UPL የሚባል አለ፣ unauthorized practice of law, which is የህግ license አይኖረው። እኔ self serving ለመሆን ፈልጌ አይደለም ወይ ቢዝነስ እንዲመጣልን ምናምን አይደለም፣ ግን stay away from people basically። በዚህ area ላይ ልምድ የሌላቸው፣ እዚህ area ላይ እንትን የሌላቸውን ሰዎች please stay away from them፣ ምክንያቱም more confusion ነው የሚመጣው። ሌላኛው ደግሞ ትልቁ problem ምንድን ነው? Manual ኦች especially USCIS በየጊዜው update ያደርጋል። እንትኑ ሲመጣ ምንም ህጉ እንኳ እንደዚህ ቢልም ህጉን ደግሞ enforce የሚያደርጉበት የተለየ USCIS የሚሰራበት manual አለ። ለእሱ ቅርበት ያላቸው እንግዲህ እዛ ሙያ ላይ የሚሰሩ ባለሙያዎች ናቸው እንጂ ሌላ ዝም ብሎ ቲክቶክ ላይ ያለ ወይ ምናምን ሰው አይደለም። ምክንያቱም እንዳልኩት ምንም እነሱ ያንን ሊያውቁ የሚችሉበት እንትን የለም እና panic አታርጉ። Life ይቀጥላል። Court አለን፣ court system አለን፣ due process አለ። Due process በ1 ዓመት፣ በ2 ዓመት፣ በ4 ዓመት authoritarian እንኳን እንትን ነው የሄድን ብለን ብናምን እንኳን የሚቆም ነገር አይደለም። We have good court system። አንድ ሰው እንኳን deport ይደረግ ቢባል normal channel ኦች ታልፈው ነው። ለምሳሌ immigration board ይሄዳል። አንድ ሰው ሲጀምር I think ቅድም ስላልተመለሰ deportable የሚሆነው ያው እንግዲህ ያሉትን legal option ኦች exhaust አድርጓል ተብሎ ሲያደርግበት ነው። So federal court ኦች ናቸው handle የሚያደርጉት ይሄንን። ያ ማለት እንግዲህ የ USCIS ጨርሶ appellate court እንትን አድርጎ ሰውየው exhaust አድርጎ በቃ የአሜሪካ መንግስት determine አድርጓል ማለት ነው። እና እሱ lengthy የሆነ process ይፈልጋል እሱን ለማድረግ ራሱ። So ምንም panic የሚያደርግ ነገር የለም። One thing I will say is travel might be different because I was just reading ቅድም የሆነ randomly እና TSA በተለይ airport travel የምታደርጉ ሰዎች የትራምፕ አዲሱ ፕላን ምንድን ነው? የ TSA ሰዎች extra የሆነ precaution እንዲወስዱ እያንዳንዱ ሰው ላይ ማድረግ ነው። ያ ማለት ምንም አይነት ኢሚግሬሽን እንትኖች ጥሷል፣ ህግ ጥሷል ብሎ የሚያምኑትን ሰዎች refer እንዲደረጉ ሊያደርግ ሊሆን ይችላል። ስለዚህ Real ID የሌላችሁ፣ Real ID ማለት ያቺ star ምልክት ያለችባት አንዳንድ ሰዎች ያላችሁ፣ Real ID ዝም ብሎ አይሰጥም። Real ID ማግኘት ከቻላችሁ Real ID አድርጉት because kinda shows ሁሉንም የ legal requirement አሟልታችሁ ነው እዛ ያደረጋችሁት። ቨርጂኒያ ኖር ነበረ። ቨርጂኒያ Real ID ይሰጣል even asylum case ላይ ላለ ሰው። So that might be really good እንትን። ወረቀት ይዛችሁ መሄድ ካልፈለጋችሁ ወረቀት ይዛችሁ ሂዱ። ከችግር ቦታ ራቁ። ችግር ካጋጠማችሁ፣ citation ከተሰጣችሁ፣ ትራፊክ ከተሰጣችሁ ያንን ሙያ የሚረዳ ባለሙያ ላይ ሄዳችሁ ወዲያውኑ ጣጣችሁን ጨርሱ። ለምሳሌ traffic issue የተሰጠ አትናቁት። አንዳንድ ሰው ትኬት ብቻ ይመስለዋል፣ ግን misdemeanor ሊሆን ይችላል። ያ ማለት በቀላሉ ለእስር የማይዳርግ ወንጀል ሊሆን ይችላል። It could be felony ሊሆን ይችላል፣ አይታወቅም። ስለዚህ የሚሻለው ወዲያውኑ እንደዚህ አይነት ነገሮች ሲመጣ እንደ ድሮ በእንዝላልነት አለማለፍ፣ immediately ወደ ህግ ባለሙያ መሄድና ያንን ጉዳይ መጨረስ ነው። Because life ያጋጥማል። ሲነዳ መኪና ከሰው ጋር ተጋጭቶ ሊሆን ይችላል። ኢንሹራንስ እየነዳችሁ if you cause an accident, please do not leave the scene of the accident፣ እዛው ጋር ሪፖርት አድርጉ ለኢንሹራንሳችሁ። እነዚህ ነገሮች ናቸው ተደማምረው ህጋዊ የሆነ ወረቀት እያላችሁ እንኳን በኋላ ላይ ችግር ላይ ሊዳርጉ የሚችሉ ነገሮች። እና ከህግ ባለሙያ ጋር ተነጋገሩ። ሌላኛው ነገር already ህግ ላይ እንትን ያላችሁ፣ green card ያላችሁ ሰዎች ምናምን ሙሉ አለም በደንብ ብሎታል። USCIS የሚጠቀመው እንትን አለ፣ RFE የሚባል ነገር አለ። RFE ማለት request for additional evidence ነው። ምንም አይነት የ immigration benefit apply ስታደርጉ መጀመሪያ ፎርሙን ስትሞሉት አብሮ attach የሚደረጉ evidence ኦች አሉ። ለምሳሌ በጋብቻ ከሆነ የ green card እየጠየቅኩ ያለሁት የተጋባንበትን ወረቀት፣ የኖርንበትን ምናምን evidence ይፈልጋል። So የትራምፕ administration አዲሱ ታክቲክ የሚሆነው ምንድን ነው? More RFE መጠየቅ ነው። Normal ለምሳሌ የኢሚግሬሽን እንዳልኩት በጋብቻ የሚመጣ immigration benefit የሚያስፈልገው እንዲሁ ዝም ብሎ rough የሆነ example ነው። አምስት evidence ኦች ቢሆኑ እና በቀላሉ የሚያልፍ ነገር ቢሆን አሁን ማሰልቸት ማለት ነው። 10፣ 20 በጣም ጠንካራ የሆነ ነገር መጠየቅ። በጋብቻ ብዙ ሰው ተጋብቶ green card ያገኛል። More inspection ሊሆን ይችላል። ምክንያቱም bona fide marriage መሆኑን ለማረጋገጥ አብረው ይኖራሉ ወይ፣ tax record ኦችን check ማድረግ፣ bank statement ኦችን እና በፊት አራት አምስት evidence ገብቶ የሚያልቁ ነገሮች አሁን 20፣ 30 እንዲሆን ማድረግ። አላማው ምንድን ነው? ሰዎችን frustrate ማድረግ ነው። Frustration ኑ እንዲበዛ ነው። እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። አድርጉት። ሌላኛው ነገር ትራምፕ ከመምጣቱ በፊት መደረግ ያለባቸው ነገሮች already ሙሉ አለም ብሎታል፣ ግን document ኦቻችሁን በሙሉ አዘጋጅታችሁ ጠብቁ ከቻላችሁ። ያ ማለት asylum ላይ ያላችሁ ሰዎች collect your documents ከሀገር ቤት። Already የሚሞላ ነገር ለ work permit ካለ ጊዜው ላይ የ work permit የማሳደሻ ጊዜ ከደረሳችሁ immediately apply አድርጉ። ምክንያቱም አሁን apply ስታደርጉት at least የ5 ዓመት ይመጣል። ነገ ምን ሊፈጠር እንደሚችል አናውቅም። ካለው backlog አንጻር 5 ዓመቱን ሊጠብቁት ይችላሉ፣ ላይጠብቁትም ይችላሉ። So risk ከመውሰድ 2 ወር በጣም በቂ የተለያዩ status ኦችን ለመቀየር እንትናለን። በዛ ላይ የተማራችሁ masters፣ PhD ምናምን ፕሮግራም ያላችሁ ሰዎች ደግሞ ሌሎች የ employment option ኦች አሉ፣ የቪዛ ኦፕሽኖች አሉ። EB-1 ቪዛ፣ EB-2 ቪዛ የመሳሰሉ ቪዛዎች አሉ። ምን እንደሆኑ እነሱን የህግ ባለሙያ ጋር reach out አድርጉ። I'm sure ሙሉ አለም ምንም ብታናግሩን ጥሩ የሆነ guide እናደርጋቸዋለን። ለብዙ ሰዎች አይጠቀሙበትም ከኢትዮጵያ የሚመጡ ሰዎች። That's been my personal experience. I'm sure እንትን ታደርገዋለህ። ብዙ ጊዜ overlook ይደረጋል። ምክንያቱም በጣም ብዙ ሰዎች የ masters degree ምናምን እያላቸው don't ይሄኛውን option ብዙ ጊዜ explore አያደርጉትም። So ምን አይነት የ immigration benefit ኦችስ አሉኝ? Already ለምሳሌ asylum ላይ ያለ ሰው ወደ ምን status መቀየር ይችላለሁ የሚሉትን ነገሮች እነዚህን check አድርጓቸው። ግን ማወቅ power ነው፣ እወቁ፣ መጠየቅ ነው። Panic አታርጉ። Absolute definitive የሆነ እንደዚህ ሊሆን ነው የሚል አይነት ነገር በሙሉ መጀመሪያ ላይ ውሸት እንደሆነ እመኑ። በቃ like I would say that like የሆነ ሰው ነው በእርግጠኝነት መጥቶ እንደዚህ ሊሆን ነው ሲል መጀመሪያ instinct የሚሆነው there has to be more አይደለ ከዚህ፣ because እንደዚህ በ definitive ብዙ ነገር አይሆንም እዚህ ሀገር እንዳየ ነው። So የህግ ባለሙያ አናግሮ። If you fear something is going to be wrong, አናግሮ የህግ ባለሙያ። That's what I would say.